Wow wow wow! ተበልቶ የማይጠገብ የውሃ ላይ ዳቦ ወይም ህብስት አሰራርን ነው ዛሬ የማሳያችሁ። Wow፣ ልነግራችሁ አልችልም፣ እንዴት እንደሚጣፍጥ እንዴት እንደሚያምር ልነግራችሁ አልችልም። እንግዲህ በቤታችሁ የዳቦ ማዘጋጃ የሌላችሁ በብረት ድስት በውሃ ላይ አድርጋችሁ እንዴት አድርጋችሁ ማዘጋጀት እንደምትችሉ ነው ማሳያችሁ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔ አላምንም እውነት እንዴት እንደሚያምር እንዴት እንደሚጥም ልነግራችሁ አልችልም። ይህንን የህብስት አሰራር እስከ መጨረሻ ድረስ ተከታተሉ።
ሰላም ሰላም፣ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን፣ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ዛሬ በአዲስ ቪዲዮ መጥቻለሁ። ከሁሌውም ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የውሃ ላይ ዳቦ አሰራርን ነው ማሳያችሁ ማለት ነው። በጣም ቆንጆ አሰራርን ነው። እንግዲህ ሁሉም እንደየቤቱ ይለያያል እና ዛሬ እንዴት እንደምሰራው ነው ማሳያችሁ። እንግዲህ የሚያስፈልጉኝን ግብአቶች እዚህ ጋር አዘጋጅቻለሁ። በመጀመሪያ እዚህ ጋር 1 ኪሎ ዱቄት የፍርኖ ዱቄት አለኝ። ከዛ ያው ውሃ አለኝ። እዚህ ጋር እርሾ ወይም ካሜሬ አለኝ ማለት ነው። እዚህ ጋር ደግሞ የሎሚ ፍቅፋቂ አለኝ ማለት ነው። እዚህ ጋር ደግሞ ጥቁር አዝሙድ፣ እዚህ ጋር ደግሞ ጨው፣ እዚህ ጋር ደግሞ የምግብ ዘይት፣ ይሄ ደግሞ ስኳር አለኝ ማለት ነው። ስኳር እንግዲህ የማደርገው እዚህ በውጭው ዓለም የምንኖረው ዱቄታቸው እንደ ኢትዮጵያ ዱቄት አይደለም። ፍርኖ ዱቄት ስኳር ከሌለበት ብዙም አይጣፍጥም ማለት ነው። እንግዲህ እኔ እንደምወደው ማለት ነው። የሁሉም የሚሰራው በነገራችን ላይ ይለያያል እና እንግዲህ እዚህ ጋር ያዘጋጀኋቸውን ግብአቶች አብሬ አዋህዳቸዋለሁ ማለት ነው። በመጀመሪያ ካሜራውን ዱቄቱ ላይ አደርገዋለሁ ወይም እርሾውን ማለት ነው። ከዛ ጥቁር አዝሙድ፣ ከዛ እዚህ ጋር የሎሚን ፍቅፋቂ የብርቱካንን ፍቅፋቂ ማድረግ ትችላላችሁ። እዚህ ጋር ደግሞ ጨው፣ ከዛ እዚህ ጋር ደግሞ እንትኑን ዘይት የምግብ ዘይት ማለት ነው። ከዛ እዚህ ስኳራችንን እናደርጋለን። እኔ ዱቄቱ አይጣፍጥም ስኳር ከሌለበት ለዛ ነው ማለት ነው። ከዛ የረሳሁት ደግሞ baking powder ትንሽዬ ሳታበዙ ማለት ነው ማድረግ ትችላላችሁ። ደግሞ አሁን ሙቀት ስለሆነ ብዙም እንዳታበዙ ጣዕሙ እርሾ እርሾ እንዳይልባችሁ ማለት ነው። እንደገና ደግሞ ውሃ ደግሞ አሁን ሙቀት ስለሆነ በቃ የራሱ የሞቀ ነው ውሃው ሲጀመር ማለት ነው። ለስ ባለ ውሃ ማብካት ትችላላችሁ ማለት ነው። እና baking powder ትንሽ እያደረግበታለሁኝ ማለት ነው። እኔ ይህ ሳይበዛ ትንሽ ይችን አክል ነው የማደርግበት ማለት ነው። ከዛ ያው እናዋህደዋለን፣ ሁሉንም በአንድ ላይ እናዋህዳለን። ከዛ እንደዚህ ካዋሃድን በኋላ ያው ውሃውን ነው የምንጨምረው። ውሃውን እንጨምራለን። ውሃውን ጠብ እያደረግን እናሸዋለን። ያው እኔ በአንድ እጄ ካሜራ ስለያዝኩኝ አዋህጄው እመለሳለሁ። እሺ ውድ ቤተሰቦች በዚህ መልኩ አብኩቼ ጨርሼ እንደዚህ አድርጌዋለሁ ማለት ነው። እንግዲህ ኩፍ እስከሚል እንጠብቀዋለን። ኩፍ እንዲልልን በንጹህ ፌስታል ወይም ላስቲክ እንጠርዘዋለን ማለት ነው። እና ቀዝቃዛ ያላችሁበት ቀዝቃዛ ከሆነ ያላችሁበት ሀገር ማለት ነው ሞቃት አለበት ቦታ አድርጉት። ሞቅ ሀገር ደግሞ ያላችሁ ደግሞ ፈለጋችሁበት ቦታ ማስቀመጥ ትችላላችሁ ማለት ነው። እና እንግዲህ ኩፍ እስከሚልልን እንጠብቃለን። አብራችሁን ቆዩ እስከ መጨረሻው፣ በጣም ትወዱታላችሁ። እሺ ውድ ቤተሰቦች እንግዲህ ሊጤ በዚህ መልኩ ኩፍ ብሏል። እንግዲህ ግማሽ ሰዓት ነው የወሰደብኝ። ያለሁበት አሁን ሙቀት ስለሆነ ግማሽ ሰዓት ነው የወሰደው። እንደምታዩት ፌስታሉን ሊቀደው ነው እንትን ብሏል ማለት ነው። እና ይኸው እንግዲህ እንደምታዩት በጣም ነው የኩፍ ያለልኝ ማለት ነው። እና ያው የምጋግርበትን እቃ አዘጋጅቻለሁ። ዘይት ቀብቼዋለሁኝ እና እዚህ ላይ አደርገዋለሁኝ ማለት ነው። ውሃም እያፈላሁኝ ነው እዚህ ጋር። እንግዲህ እስከ መጨረሻ ተከታተሉኝ። እንግዲህ ሊጤን እዚህ መጋገሬ ላይ አደርገዋለሁ ማለት ነው። እንግዲህ እንደምታዩት በዚህ በመጋገሬ ላይ አስቀምጨዋለሁ ወይም አድርገዋለሁ ማለት ነው። ሊጤን እንግዲህ እዚህ ጋር እያፈላሁኝ ነው ውሃውን። ውሃው እንግዲህ ሲፈላልኝ ሊጤን አደርጋለሁ ማለት ነው። ይኸውላችሁ እንግዲህ ውሄ እንደዚህ ፈልቶልኛል። አሁን እንትኔን ሊጤን አደርጋለሁ ማለት ነው። እንደዚህ አደረግኩት ፈላው ውሃ ላይ። ከታች ብረት ነገር ካላችሁ በየቤታችሁ ባላችሁ ብረት ላይ ማስቀመጥ ትችላላችሁ፣ ብረት ድስታችሁ ላይ። አሁን ያው ስጋ እንትኑ ላይ ክዳኑ ላይ እንትን አዘጋጅቻለሁኝ፣ የትኩስ እንትን ማለት ነው። የወረቀቱ አሉሚኒየም የሚባለው ማለት ነው በዚህ በውጭ ሀገር እሱን አዘጋጅቻለሁ። እሱን እንግዲህ እንደዚህ በደንብ መዘጋት አለበት ማለት ነው። እና እሳታችሁን ቀነስ አድርጋችሁ ያው እስከሚበስል መጠበቅ ነው ማለት ነው። እና ውሃው ከታች በጣም ሙሉ መሆን የለበትም፣ ምክንያቱም ሊጣችሁ ላይ እንዳይገባበት ማለት ነው። እና እንደዚህ እስከሚበስል እንጠብቀዋለን። መልካም ቆይታ ይሆንላችሁ። እየበሰለ ይመስለናል። እስኪ አብረን እንየው ማለት ነው። በነገራችን ላይ በጣም ወደ ላይ ነፍቶ እንትን ወረቀቱን አላቅቄዋለሁኝ ማለት ነው። አለሚኒየሙንም እስኪ እንየው። ወይኔ ያቃጥላል። እስኪ እንየው አብረን። Wow፣ እንደምታዩት ንፋስ ገብቶበታል መሰለኝ ፈርከሽከሽ ይባል። Wow፣ ምንም ነገር የለበትም። እንደምታዩት በጣም ቆንጆ ዳቦ ሆኗል ማለት ነው። የምር እንደምታዩት እንግዲህ በጣም ደስ የሚል ህብስት ወይም የውሃ ላይ ዳቦ ሆኗል ማለት ነው። እንደምታዩት ቆንጆ በጣም wow። በዚህ መልኩ እንግዲህ የውሃ ላይ ዳቧችን በስሎ ወጥቷል። ታታች ትንሽ ይዞብኝ ነበረና እና እንደዚህ የሚያምር የእውነት እስኪ ማዕከሉ ላይ ልቁረሰው። እንትን ያው ትኩስ ነው በነገራችን ላይ፣ ሲቀዘቅዝ ነው የበለጠ የሚቆረሰው ማለት ነው። እና ያው እንደምታዩት በጣም ቆንጆ የሆነ ይህን የሚመስል ያው እንግዲህ የውሃ ላይ ዳቦ አዘጋጅተናል። እንደምታዩት ያው ትኩስ ስለሆነ እንትን ብሏል ማለት ነው። እና በጣም ቆንጆ ነው፣ ሞክሩት ሁላችሁም እየቤታችሁ ማለት ነው። ይህን ቪዲዮ ከወደዳችሁት
ለጓደኞቻችሁ share እያደረጋችሁ እንዲሁም እናንተም ሀሳብ አስተያየታችሁን እየሰጣችሁ አበረታቱ ማለት ነው ውድ ቤተሰቦቼ። እና በጣም በቃ በቀላል ነገር የሚሰራ ቤት ውስጥ የምትጋግሩበት የዳቦ መጋገሪያ ከሌላችሁ እንደዚህ በቃ የምትሰሩበት ለምግብ የምትሰሩበት ብረት ድስት ትልልቅዬ ካላችሁ እንደዚህ በቃ በቀላሉ በግማሽ ሰዓት አንድ ሰዓት ቢወስድባችሁ ነው። እንግዲህ እንደ እንትናችሁ እንደ ጋዛችሁ ፍጥነትና ኃይል ነው ማለት ነው። ቶሎ የሚደርስ ነው። ሁሉም ነገር ስታዩት ነው የምታምኑት። እና እንደዚህ እያደረጋችሁ እየሰራችሁ ተጠቀሙ። በጣም ነው የሚጣፍጠው። ደግሞ ጣዕሙ ልነግራችሁ አልችልም። በጣም ደስ የሚል ጣዕሙ በጣም የሚያምር የሚጣፍጥ ነው ማለት ነው። ውድ ቤተሰቦቼ እንግዲህ ሁላችሁንም እወዳችኋለሁ ስለምታበረታቱኝ ሁላችሁንም አመሰግናለሁ። መልካም መልካም ጊዜ ይሁንላችሁ። ወዳችኋለሁ።